ወደ ውጭ መረጃዎች በዚሁ እናልፋለን። የባሎንዶር ሽልማት የህግ ለውጦችን ሊያደርግ ስለመሆኑ ታውቋል። ፍራንስ ፉትቦል ማጋዚን ነው የሽልማቱ አዘጋጅ። የህግ ለውጦቹ የድምፅ ሰጪዎችን ቁጥር ከማስተካከል ከመቀነስም የጀመረ ነው ተብሏል። ለወንዶቹ ሽልማት እስካሁን ድረስ 170 ጋዜጠኞች ነበሩ። ከ170 ሀገራት የተመረጡ ጋዜጠኞች ይመርጡ ነበር። አሁን ግን 70ዎቹ ተቀንሰው 100 ጋዜጠኞች ብቻ ድምጽ ይሰጣሉ። ለሴቶቹ ደግሞ 50፣ ከ50 ሀገራት የተመረጡ 50 ጋዜጠኞች ድምጽ ይሰጣሉ። እነዚህ ጋዜጠኞች የሚመረጡት ደግሞ የእግር ኳስ ደረጃቸውን መሰረት ያደረገ ነው። ለምሳሌ የወንዶቹን ሽልማት የሚሰጡት ከ1 እስከ 100 የተሻለ ደረጃ የሚይዝ ብሔራዊ ቡድን ያላቸው ሀገራት ጋዜጠኞች ይመርጣሉ ማለት ነው። ለሴቶቹም በተመሳሳይ ብሔራዊ ቡድናቸው የተሻለ 50 ምርጥ ደረጃ ያላቸው ብሔራዊ ቡድኖች ያሉባቸው ሀገራት ጋዜጠኞች ድምፁን እንዲሰጡ ይደረጋሉ ተብሏል። ዋናው የሚባለው ለውጥ ደግሞ ተጫዋቾች ለኮከብነት ሲመረጡ በአመት ሳይሆን በውድድር ዘመን ብቃታቸው ብቻ እንዲሆን ሀሳብ ቀርቧል። ይሄም በጣም ትልቅ ለውጥ ነው ማለት ይቻላል። እነዚህ አዳዲስ ግብአቶች ይሄ መሆኑ አዳዲስ ግብአቶችን ለመጨመር እድል ይሰጣል ብሏል። የፍራንስ ፉትቦል editor ፓስካል ፌሪ ነው አስተያየቱን የሰጠው። ይሄ ለውጥ የታሰበው በተለይ ደግሞ ባለፈው የሊዮኔል ሜሲ የ2021 አሸናፊ ሲሆን ክብሩ ለሮበርት ሌቫንዶቭስኪ ሊገባ ነበር የሚሉ ድምጾች በርከት ብለዋል። ሊዮኔል ሜሲ ለሰባተኛ ጊዜ ባሎንዶር ሲያነሳ ሌዊ ሁለተኛ ሆኖ ነው ያጠናቀቀው። 41 የቡንደስሊጋ ግቦችን አንስቷል በ2021። ለሙኒክም 9 ተከታታይ የቡንደስሊጋ ዋንጫዎችን እንዲያነሳ ምክንያት የሆነ ተጫዋች ነው እና እድለኛ አይደለም እየተባለ ነው። ባለፈው በኮቪድ ምክንያት እሱ ቻምፒየንስ ሊግ፣ ቡንደስሊጋ ባነሳበት፣ በርካታ ዋንጫዎችን ባነሳበት አመት ባሎንዶር መሰረዙን እናስታውሳለን እና ሽልማቱ በ season እንዲሆን፣ በውድድር አመት፣ ለምሳሌ በአመት ሲሆን አሁን 2021 22 የውድድር አመት ላይ ነው የምንገኘው እና 2022 የሚቀጥለው ለምሳሌ የ2022 የዓለም ዋንጫ ይደረጋል አይደለ? እሱ በይሄኛውን የውድድር አመትን መሰረት አድርጎም ሌላ የውድድር አመት፣ አዲስ የውድድር አመት ይጀመራል። እዛ ጋር ተካቶ ነው በ2021 እስከ 2022 ከ January እስከ January እንደማለት ነው እና ይሄኛው የተጫዋቾችን ብቃት በትክክል ላይመዝን ይችላል፣ ወቅታዊ አቋማቸውን ላይመዝን ይችላል የሚልም ጥያቄ ይነሳበታል። ስለዚህ ወቅታዊ ብቃትን መሰረት ያደረገ በ season ብቻ እንዲሆን ወይም ደግሞ በውድድር አመቱ ደካማ ብቃትን ያሳየ ነበረ አንድ ተጫዋች በሽልማቱ በሚሰጥበት አመት ላይ ወደ መጨረሻ አካባቢ ላይ የተሻለ ብቃት የሚያሳይ ከሆነ በዚያኛው ተጽዕኖ ውስጥ እንዳይሆን ይሆናል። ስለዚህ የ2022 የዓለም ዋንጫ በዚህኛው የባሎንዶር ሽልማት ሳይሆን የሚካተተው በ2023 ለብቻው በውድድር አመቱ ብቻውን ይደረጋል ማለት ነው እና የሚቀጥለው ባሎንዶር መስከረም ወይም ጥቅምት 2022 ላይ እንደሚደረግ መረጃዎች እየወጡ ነው የሚገኙት። ከዚህ በኋላ ትኩረት የሚያደርገው ደግሞ በቡድን በተገኘ ዋንጫ ሳይሆን የግል ብቃትን መሰረት ያደረገ ምርጫ ይደረጋል የሚል አስተያየትም ወጥቷል። ይሄኛው ምናልባት እግር ኳስ የቡድን ስራ እንደመሆኑ መጠን አንዳንድ የባሎንዶርን ሽልማት ለማንሳት ከሚኖር ፍላጎት አንጻር ግለኝነት እንዳይበዛም ያሰጋል። የእግር ኳስ የቡድን ስራ ሊያጠፋ ይችላል። ምክንያቱም የግል ብቃትን መሰረት ካደረገ በርካታ ለግብ የሚሆኑ ኳሶችን ማመቻቸት፣ በርካታ ግቦችን ማስቆጠር ዋናው መስፈርት ሊሆን የሚችልበት እድል ሰፊ ነው። እንደሚታወቀው ባሎንዶር ላይ ብዙውን የሚያሸንፉት አማካኞችና አጥቂዎች ናቸው። በተለይ አጥቂዎችና በተለይ ለኮከብ ግብ አስቆጣሪዎች የሚያደላ ሽልማት ነው እየተባለም እንደሚወቀስ ይታወቃል እና ግለኝነትን የበለጠ ሊያጠናክር ይችላል የሚል ሀሳብ አለ። ወደ ሌሎች መረጃዎች ሳልፍ ደግሞ ትላንትና በስፔን ላሊጋ አንድ ጨዋታ ተደርጎ ነበር። አትሌቲኮ ማድሪድ ካዲዝን 2-1 ማሸነፍ ችሏል። ጆ ፌሊሽ ሶስተኛው ደቂቃ ላይ እንደዚሁም ሮድሪጎ ዴ ፓውል 68ኛው ደቂቃ ላይ ግቦችን አስቆጥረዋል። የመጀመሪያው አጋማሽ ከመጠናቀቁ በፊት አልቫሮ ኔግሬዶ 45ኛው ደቂቃ ላይ ካዲዞችን አቻ ማድረግ ችሎ ነበር። የዴ ፓውል 68ኛው ደቂቃ ግብ አሸናፊ ሆነው እንዲወጡ አድርጓቸዋል። ሴራኖ 88ኛው ደቂቃ ከአትሌቲኮዎች በኩል በቀይ ካርድ ከሜዳ ወጥቷል። በፈረንሳይ ሊግ ሊል ከሴንት ኢቴን ያደረጉት ጨዋታ ያለ ግብ 0-0 ተጠናቋል። ዛሬ የእንግሊዝ ፕሪምየር ሊግ መርሃ ግብሮች ይቀጥላሉ። 29ኛ ሳምንቱ ማለት ነው። ብራይተን ሆቭ አልቢዮን ከሊቨርፑል 9 ሰዓት ተኩል፣ ብሬንትፎርድ ከበርንሌ 12 ሰዓት፣ ማንቸስተር ዩናይትድ ከቶተንሃም ኦልትራፎርድ ላይ 2 ሰዓት ተኩል ጨዋታውን ያደርጋሉ። በስፔን ላሊጋም ዛሬ ጨዋታዎች ይደረጋሉ። ሌቫንቴ ከስፓኞል፣ ግራናዳ ከኤልቼ፣ ቪያሪያል ከሴልታ ቪጎ፣ ሄታፌ ከቫሌንሺያ ጨዋታቸውን ያደርጋሉ። በጣሊያን ሴሪ ሳለርኒታና ከሳስሎ፣ ስፔዥያ ከካግሊያሪ፣ ሳምፕዶሪያ ከዩቬንቱስ፣ ሚላን ከኢምፖሊ ጨዋታቸውን ያደርጋሉ። ሚላን ዛሬ የሚያሸንፍ ከሆነ ደግሞ የበለጠ ደረጃውን ከፍ ማድረግ ይችላል፣ ነጥቦቹን ከፍ ማድረግ ይችላል፣ አንደኝነቱንም በመሪነት መቀጠል ይችላል። በጀርመን ቡንደስሊጋ ደግሞ ኦግስበርግ ከማይንዝ የነበረው ጨዋታ ሌላ ጊዜ ተላልፏል። ፍራይቡርግ ከወልፍስበርግ፣ ሆፈንሄም ከባየር ሙኒክ፣ ኡኒየን በርሊን ከስቱትጋርት፣ ቦሩሲያ ሞንቼ ግላድባህ ከሄርታ በርሊን የሚያደርጓቸው ጨዋታዎች ይጠበቃሉ። ወደ ሌሎች መረጃዎች ሳልፍ የቼልሲ ደጋፊዎች ማስጠንቀቂያ ተሰጥቷቸዋል ይላል ቢቢሲ ይዞት የወጣው መረጃ። የክለቡ ባለቤት አብራሞቪችን ደግፈው መዘመራቸው ይታወቃል። ባለፈው ሐሙስም ኖርዊች ሲቲን 3-1 ሲረቱ የአብራሞቪችን ስም እያነሱ ሲዘምሩ ሲጮሁ ነበረ። የቢሊዮነሩ ሀብት ደግሞ በብሪታንያ መንግስት መታገዱ ይታወቃል። ሙሉ ሀብታቸው ታግዷል። በብሪታንያ ከ9 ቢሊየን ፓውንድ በላይ የሚገመት ገንዘብ እንዳላቸው ነው የሚነገረው። የጉዞ እገዳም ተላልፎባቸዋል። የቴክኖሎጂ ሚኒስትሩ ክሪስ ፊሊፕ ግን ትላንትና የሰጡት አስተያየት የቼልሲ ደጋፊዎች አብራሞቪች ከፑቲን ጋር የቀረበ ግንኙነት እንዳላቸው መርሳት የለባቸውም፣ የፑቲን መንግስት ደግሞ በዩክሬን ላይ አረመኔያዊ ወረራ ፈጽሟል የሚል አስተያየት ሰጥተዋል። ልክ የመንግስታቸውን አቋም ነው እሳቸውም የተናገሩት። ደጋፊዎቹ ያን ያክል ፍቅር ለምን እንዳላቸው እረዳለሁ፣ ግን ደግሞ መንግስት ከእንደዚህ አይነት ጥፋት እንደዚህ አይነት መንግስት ጥፋት ሲያደርስ ከእግር ኳስ የበለጠ ጉዳይ እንዳለ ማሰብ አለባቸው የሚል አስተያየታቸውን ሰጥተዋል። እናም ደጋፊዎቹ በድጋሜ ያንን ከማድረጋቸው በፊት የፑቲን መንግስት የሚያደርገውን ማጤን አለባቸው ብለው አስተያየት ሰጥተዋል። ደጋፊዎቹ ግን ላለፉት 20 ዓመታት የሰሩትን ውለታ መዘንጋት አልቻሉም እና ነገ ከኒውካስትል ዩናይትድ 9 ተከታታይ ጨዋታዎችን ያልተሸነፈው ኒውካስትል ዩናይትድን በሜዳቸው በስታምፎርድ ብሪጅ ያስተናግዳሉ እና የበለጠ ደግሞ ለአብራሞቪች ያላቸውን አጋርነት ድጋፋቸውን ይገልጻሉ ተብሎ ነው የሚጠበቀው። በዚህ ላይ ትንሽ ቼልሲ እገዳ እንዳይሸጥም እገዳ ተደርጎበታል። ምናልባትም ልዩ ፈቃዱ ይህንን ሊሰጣቸው ይችላል የሚል ሀሳብ አለ። በእገዳው ምክንያት ደጋፊዎች አዳዲስ ትኬቶችን መግዛት አይችሉም፣ ክለባቸውን መደገፍ አይችሉም ማለት ነው፣ መመልከት አይችሉም። ይሄ ደግሞ የበለጠ ነገ በሚደረገው ጨዋታ ከ March 10 በፊት ትኬት የገዙ እንደዚሁም የአመት ትኬት የገዙ ደጋፊዎች ስቴዲየም መግባት ስለሚችሉ እነዚህ ትኬት የያዙ ደጋፊዎች የበለጠ ጩኸት ያሰማሉ ተብሎ ነው የሚጠበቀው እና ነገ በስታምፎርድ ብሪጅ ከኒውካስትል ጋር የሚደረገው ጨዋታ የበለጠ የእንግሊዝ መንግስትን የሚያበሳጭ ድርጊት የሚታይበት ሊሆን ይችላል። ቼልሲ እገዳ ቢደረግበትም የባለሀብቱ ንብረት ስለሆነ ከዚያ በኋላ የሚደረጉ ጨዋታዎችን በሙሉ እያሸነፈ ነው የሚገኘው። ነገ ግን ከባድ ፈተና ይጠብቀዋል በሜዳው። እንግዲህ ቼልሲዎች በእገዳው ምክንያት አንደኛው የትኬት ሽያጭ ማድረግ አይችሉም። በስቴዲየም ዙሪያ ያሉ ሱቆች በሙሉ ተዘግተዋል። ስፖንሰር አድራጊዎች አጋራቸው የማሊያ ስፖንሰራቸው አንድ የቴሌኮም company Three የሚባል company አለ። በአመት 40 ሚሊዮን ፓውንድ የሚያስገኝ ኩባንያ ነው። እሱ ከቲሸርቱ ላይ እንደዚሁም ከስቴዲየም ዙሪያ ሎጓቸው ለጊዜው እንዲነሳ እንደዚሁ አዟል። እነ ናይኪ እስከ 60 ሚሊዮን ፓውንድ በአመት የሚያስገኙ ድርጅቶች ናቸው። እንደዚሁም ደግሞ የልምምድ ሜዳ የትጥቅ አጋራቸው ትሪቫጎ እነሱም ተጽዕኖ ውስጥ ገብተዋል እየተባለ ነው የሚገኘው። አጠቃላይ ቼልሲ አሁን ብዙ ነገሮቹ እየተወሳሰቡበት ነው የሚገኘው። የዝውውር እገዳ ሁሉ ተፈጽሞባቸዋል። ዝውውር ማድረግ፣ መፈጸም፣ መግዛትም መሸጥም እንደማይችሉ ነው እየተነገረ የሚገኘው። የሊቨርፑል አሰልጣኝ የርገን ክሎፕ የቼልሲ ደጋፊዎችን የደገፈ አይነት ሀሳብ አላቸው። ነገር ግን የብሪታንያ መንግስት የወሰነው ውሳኔ ተገቢ ነው የሚል አስተያየታቸውን ሰጥተዋል። ለዚህ ጉዳይ ኃላፊነቱ የአንድ ሰው ብቻ ነው።
ይሄም ሰው ቭላዲሚር ፑቲን ብቻ ናቸው። ስለ ሮማን አብራሞቪች የማውቀው ነገር የለኝም የሚል አስተያየት ሰጥተዋል እና ደጋፊዎቻቸው ጋር የቀረበ ይመስላል፣ ግን ደግሞ ውሳኔውን ተገቢ ነው የሚል አስተያየታቸውን ሰጥተዋል። ክሎፕ ከመሐመድ ሳላህም ጋር በተገናኘ እንደዚሁ አስተያየት ሰጥተው ነበረ። ከኮንትራቱ ጋር በተገናኘ ጥሩ እየሄደ ነው የሚል ሀሳባቸውን ሰጥተዋል። የእሱ ውሳኔ ብቻ ነው የሚቀረው ብለው እንደዚሁ ሀሳባቸውን ሰጥተዋል የርገን ክሎፕ። ላዚዮ የቼልሲውን ግብ ጠባቂ ኬፓ አሪዛባላጋን ይፈልጋል። ነገር ግን ሳምንታዊውን 170 ሺህ ፓውንድ መክፈል ይከብዳቸዋል እየተባለ ነው የሚገኙ። ኤድዋርድ ሜንዲ ከመጣ በኋላ ኬፓ አሪዛባላጋ የመሰለፍ እድል እያገኘ እንዳልሆነ ይታወቃል። አሁን ለአፍሪካ ዋንጫ መጥቷል ሜንዲ። ምናልባትም በእነዚህ ጊዜያት ደግሞ የተሻለ ብቃቱን ሊያሳይ ይችላል። አትሌቲኮ ማድሪድ ደግሞ የአርሴናሉን ቀኝ ተከላካይ ሴድሪክ ሱዋሬዝን በቋሚነት በሚቀጥለው ክረምት ማስፈረም ይፈልጋል። ኬራን ትሪፔን ስለለቀቁ ለሱ ምትክ ነው የሚፈልጉት። ኤሪክ ባዬ በኤሲ ሚላን ትኩረት ውስጥ ገብቷል ተብሏል። ከዩናይትድ መልቀቅ ከሚፈልጉ ተጫዋቾች መካከል አንደኛው እንደሆነ ይታወቃል። በጉዳት ከሜዳ የሚርቀው ሲሞን ኪያርን ለመተካት ነው ኤሪክ ባዬን ሚላኖች እየፈለጉ የሚገኙት።